የምንኖርባት የዚች ሀገር ዜጋዎች እንደመሆናችን መጠን ኃላፊነት አለብን የሚል ግምት ነው ያለን።
አመሰግናለሁ። ዶክተር ዮናስ አዳዬ በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ኢንስቲትዩት ዲን በዚህ ውይይት ላይ ለመሳተፍ ቃል ገብተው ነበር። ልናገኛቸው አልቻልንም። በዚህ ምክንያት አላካተትናቸውም። እንግዲህ ወደ ማጠቃለያችን እንሂድ። የኢትዮጵያ መንግስት ህወሓት በኃይል ከያዛቸው ከአማራና ከአፋር ክልሎች ከወጣና ትጥቁን ከፈታ ለመደራደር ፈቃደኛ መሆኑ ተገልጿል። በሌላ በኩል ከአሸባሪ ኃይል ጋር መደራደር አያስፈልግም የሚሉ ዜጎች ጥቂቶች አይደሉም። ይህን የድርድሩን መጀመር አያደናቅፈውም ወይ? እና ከዓለም አቀፉ ጫና በስተቀር በመሬት ላይ ያለው ሁኔታና በሁሉም ወገኖች ያለው ፕሮፓጋንዳ ለሰላም ዝግጁ አይመስልም የሚሉ አሉና በዚህ በኩል የህዝቡ ስቃይ እንዲያበቃ ከሁለቱም ወገኖች ከህዝቡ፣ ከሚዲያውና ዓለም አቀፉ ማህበረሰብ ምን ይጠበቃል? ስቃይ ላይ የሚገኘው የኢትዮጵያ ህዝብ ሰላሙ እንዲመለስለት ምን ይደረግ? ከክብርት ሚኒስትር ዴኤታ ሰላማዊት ካሳ ጀምራለሁ።
አመሰግናለሁ። በነገራችን ላይ ስለ ፕሮፓጋንዳ አይደለም የምናወራው፣ ስለ ሀቅ ነው የምናወራው። መሬት ላይ ስላለ ጉዳይ ነው የምናወራው። አሁን ትላንትና እንኳን የወጣው ሪፖርት በትክክል ተመልክተውት ከሆነ አላቅም እንጂ የንፋስ መውጫ አካባቢ ላይ የህወሓት የዚህ የሽብር ቡድን ተቆጣጥሮት ለ9 ቀን እንኳን በዛች 9 ቀን በቆየባቸው ጊዜያት ከ100 ያላነሱ ሴቶች ላይ እጅግ አሰቃቂ በሆነ ሁኔታ የቡድን አስገድዶ መድፈር ነው ሲፈጸምባቸው የነበረው። እነዚህ ሴቶች ናቸው ሕክምና ማግኘት ሳይችሉ ቀርተው ዛሬም ድረስ በዚህ ስቃይ ውስጥ የሚገኙት። የጋሊኮማ ጭፍጨፋ ይረሳል፣ የማይካድራ ጭፍጨፋ እየተረሳ ከዚህ አሁን በቅርብ ደግሞ ወልዲያ ላይ ስለተፈጸመውም ጉዳይ ሰምተናል። በጣም ኮምቦልቻ ላይ እነዚህ ነገሮች አንዳንድ ጊዜ እውነታው መሬት ላይ ያለውን ነገር እንደ መዘንጋት ይቆጠራሉ። መንግስት የዜጎቹን ደህንነት የመጠበቅ ኃላፊነት አለበት። ይሄ ነው ትልቁ ኃላፊነቱ። ዜጎች ወጥተው በሰላም የመግባት ኃላፊነታቸውን መወጣት ያለበት በመንግስት በኩል ነው። ይሄንን ነው እያደረገ የሚገኘው። ወራሪ ቡድን እኮ ነው የአማራ ክልልን ይህንን ሁሉ ቦታዎችን ይዞ እጅግ አሰቃቂ ጭፍጨፋዎችን እየፈጸመ የሚገኘው፣ ዜጎችን ከመኖሪያቸው እያፈናቀለ የሚገኘው። አሁን እነዚህ ነገሮች እውነታው መሬት ላይ ያለው ነገር እየተዘነጋ በዓለም አቀፉ ማህበረሰብ የሚመጣው ጫናና በሚነገሩት ፕሮፓጋንዳዎች ነው መሬት ላይ ያለው ሀቅ እየተዘነጋ የሚገኘው። ሁለተኛ ነገር ይሄ ቡድን አሸባሪ ቡድን ነው፣ መረሳት የሌለበት ነገር። የኢትዮጵያ የፌዴራል የህዝብ ተወካዮች ምክር ቤት ይሄ ቡድን አሸባሪ ቡድን ነው ብሎ ሰይሞታል። ሁለቱ አካላት እኩል አይደሉም። በህዝብ ይሁንታ አግኝቶ በአብላጫ ድምጽ በዴሞክራሲያዊ መንገድ የተመረጠ መንግስት አለ በዚህ በኩል፣ በዚህ ደግሞ ሽብርተኛ ቡድን ነው ተብሎ የተሰየመ አካል አለ። ይሄ አካል ነው ወረራውን እየፈጸመ የሚገኘው፣ ዜጎችን ከመኖሪያቸው እያፈናቀለ የሚገኘው፣ እየገደለ የሚገኘው ይሄ አካል ነው። እሱ መዘንጋት የለበትም። ከዛ ባለፈ ግን ከመነሻውም ጀምሮ መንግስት እስካሁንም ድረስ የተለያዩ የሰላም ጥረቶችን ሲያደርግ ነበር። የኦባሳንጆ የተለያዩ ጉዞዎች እና እንቅስቃሴዎች መረጃ እንዲያገኙ የማድረግ ጥረቱ በመንግስት በኩል እኮ ነው እየተመቻቸ የሚገኘው። መንግስት ነው እነዚህን ነገሮች እያመቻቸ የሚገኘው። በሩን አልዘጋውም። በየትኛውም ሁኔታ ይሄ በር አልተዘጋም። ነገር ግን የዜጎች ደህንነት ደግሞ ቅድሚያ መምጣት አለበት። ትልቁ ኃላፊነቱ የመንግስት እሱ ስለሆነ ማለት ነው። ዜጎች በትንሹ እንደው በትንሹ የመኖር መብታቸው ሊከበር ይገባል። በወራሪ ኃይልና በአሸባሪ ቡድን መጨፍጨፍ የለባቸውም። ይሄ መዘንጋት የለበትም። እሱ ባለበት ሁኔታ እና ምንም የመፍትሄ አማራጭ ባልቀረበበት ሁኔታ ድርድር በዚህ ሆኖ በዛ ገብቶ ብሎ መነጋገሩ የሚቻል አልመሰለኝም። ነገር ግን መንግስት ሁልጊዜም ለሰላም በሩ ክፍት ነው። በተግባርም አሳይቷል። በተጨባጭ መሬት ላይ ባለው ሁኔታ አስረግጦ ያስተላለፈው መልእክት እሱን ነው። በተግባርም የምናየው ነገር እሱ ነው እና ይህንን ነው በዋነኛነት መልእክት ማስተላለፍ የምፈልገው። አዜብ።
አመሰግናለሁኝ። አቶ ዮናስ መብራቱ፣ እንግዲህ የህዝቡ ስቃይ እንዲያበቃ ከሁለቱም ወገኖች ከህዝቡ፣ ከሚዲያውና ዓለም አቀፉ ማህበረሰብ ምን ይጠበቃል ይላሉ?
አመሰግናለሁ። ወይዘሮ ሰላማዊት አሸባሪ ሲሉ በጣም ሲገርመኝ ነበር። አሸባሪ ማለት ለኔ የራሱን ህዝብ ከጠላት ወርጋ አብሮ የትግራይ ሴቶችን የደፈረው ያስደፈረው መንግስት ነው። አሸባሪ ማለት በራሱ ህዝብ ላይ በገበያ ቀን በአየር ድብደባ የሚጨፈጭፍ ጨካኝ መንግስት ነው ለኔ አሸባሪ ማለት። አሸባሪ ማለት የትግራይን ህዝብ ላለፉት 25 ቀናት ምንም አይነት እርዳታ፣ እህል፣ መድኃኒት፣ ነዳጅ እንዳይገባ ከልክሎ በረሃብ እየቀጣ ያለው መንግስት ነው። 25 ቀናት በሙሉ ምንም አይነት እርዳታ አልገባም ወደ ትግራይ። ይሄ ሁሉ ድርጊት እየፈጸመ ያለ አሸባሪ ማለት ለእኔ የትግራይ ተወላጆችን በሰላም እንዳይኖሩ በማንነታቸው ምክንያት እያሰረ እያንገላታ የሚገኘው መንግስት ነው። ስለዚህ ለሰላም ፍላጎት የሌለው አሸባሪ መንግስት ካለ በዋነኝነት የሚመለከተው የኢትዮጵያ መንግስት ነው። ከዚህ አንጻር አሁንም ትልቁን ችግር እየፈጠረ ያለው የትግራይ ህዝብ እንዲያልቅ እየሞከረ ያለው የኢትዮጵያ መንግስት ነው። ዓለም አቀፍ ማህበረሰቡም የኢትዮጵያ መንግስት ላይ ነው ጫና ማድረግ ያለባቸው። ምክንያቱም በትግራይ መንግስት በኩል ግልጽ የሆነ አቋም ተቀምጧል። እኛ ከበባው መሰበር መቻል አለበት። የትግራይ ህዝብ የሚገባውን service ማግኘት መቻል አለበት። ባንክ ገንዘብ እያለው መገበያየት መቻል አልቻለም። ስልክ፣ መብራት፣ ውሃ ይሄ ሁሉ ተቋርጦበት ለአንድ አመት በጣም በጣም ከባድ ነው። ከዛም አልፎ ተርፎ እርዳታ እንዳይገባ፣ መድኃኒት እንዳይገባ፣ ነዳጅ እንዳይገባ እያደረገ ያለው ወይም ይሄን ነገር ማስቆም ከቻለ፣ ወደ ቀድሞ ከጦርነቱ በፊት የነበረው ሁኔታ መመለስ ከቻለ ለመደራደር ዝግጁ እንደሆነ አስቀምጧል። ስለዚህ በዚህ በኩል ደግሞ ምንም አይነት ድርድር አልፈልግም፣ አሸባሪ ብሎ ሰይሞ ለድርድር እንቅፋት እንዲሆን እያደረገ ሸኔንም ሆነ የህወሓትን አሸባሪ ብሎ ሰይሞ ምንም አይነት የፖለቲካ ድርድር ውይይት ኢትዮጵያ ውስጥ እንዳይፈጠር እንቅፋት እየፈጠረ ያለው የኢትዮጵያ መንግስት ነው። እነዚህን ነገሮች ማንሳት ከቻለ ለድርድር ለሰላም ዝግጁ ከሆነ፣ ስለዚህ ከዚህ አንጻር ዓለም አቀፍ ማህበረሰብ የኢትዮጵያም ህዝብ በዚህ በኩል ለድርድር ዝግጁ ከሆነ የኢትዮጵያ መንግስት ላይ ጫና ማድረግ አለበት ብዬ ነው የማምነው። ምክንያቱም ፖለቲካ መፍትሄ የሚገኘው በሁለቱም በኩል ግልጽ የሆነ ውይይት መጀመር የሚቻለው እንዲህ አይነት ሁኔታዎች ሲመቻቹ ነው ብዬ ነው የማምነው።
አመሰግናለሁኝ። አቶ ሙላቱ ገመቹ ውይይቱን ይቋጩልኝ። በኢትዮጵያ የህዝቡ ስቃይ እንዲያበቃ ከሁለቱም ተፋላሚ ወገኖች ከህዝቡ፣ ከሚዲያውና ዓለም አቀፉ ማህበረሰብ ምን ይጠበቃል? ኢትዮጵያ ሰላሟን እንዴት ታገኝ? ህዝቡ እንዴት ሰላሙን ያገኝ?
አመሰግናለሁ። አሁን እኛ የምንለው ያስቀመጥነው ነገር አለ። ጦርነቱ በሁሉም አቅጣጫ በአስቸኳይ ቆሞ ሁሉን አቀፍ ብሔራዊ ውይይት እንዲደረግ ነው። ይህም ብሔራዊ ውይይት አሁን ክቡር ኦባሳንጆ ቀርበዋል። እሳቸውን መንግስት ሁሉን ነገር አመቻችቶ ጥሪ እንዲያደርግ ነው። ከዛ በኋላ በዚህ ጉዳይ ላይ እንትን ያላቸው በሙሉ ከምዕራብም፣ ከምስራቅም፣ ከሰሜንም፣ ከደቡብም ቅሬታ ያላቸው የህብረተሰብ አካላት፣ ፖለቲካ ድርጅቶች ሁሉም አንድ ላይ ተሰባስበው ይህን ድርድር የሚያካሂደውን ገለልተኛ እና ተአማኒነት ያለው በሁሉም ወገኖች ተቀባይነት ያለውን ማዕከላዊ ይፈጥራሉ። ከዛ ቀጥሎ ብሔራዊ ውይይቱ ከመጀመሩ በፊት መንግስት ማድረግ የሚገባው ነገር አለ። ይሄ ለሁሉም ደህንነቱ እንዲጠበቅ፣ መሰናክል እንዳይፈጠር ነገሮቹን ማመቻቸት፣ የሎጂስቲክስ የሁሉ ነገር ማመቻቸት ሊኖርበት ነው። ከዛም የታሰሩ ሰዎች ተፈቶ ውይይቱ በአስቸኳይ እንዲጀመርና እቺ ሀገር ሰላም የምታገኝበትን መንገድ መፍጠር ነው። ከዚህ ውጪ የሚሆን ነገር የለም። ኦባሳንጆ እስኪያጠኑ፣ ግራ ቀኙን angle ኡን እስኪያጠኑ ድረስ ህዝብ እያለቀ ነው፣ ንብረት እየወደመ ነው። ይሄ ኳስ ሜዳው መንግስት እጅ ስላለ አሁንም በአጽንኦት ነው የሚጠይቀው። እለምናለሁ፣ ይሄንን አመቻቹልን የሚል ነው።
አመሰግናለሁ። በውይይቱ የተሳተፉት ክብርት ሚኒስቴር ዴኤታ ሰላማዊት ካሳ፣ ዮናስ መብራቱ እንዲሁም አቶ ሙላቱ ገመቹ ናቸው። በውይይቱ ስለተሳተፋችሁ በዶቼ ቬለ ስም በማመስገን ሰላም ለኢትዮጵያ እያልኩ የምሰናበታችሁ አዜብ ታደሰ ነኝ። ጤና ይስጥልኝ።
እናመሰግናለን።
አመሰግናለን።
አዜብ ታደሰና ተወያዮቹን እኔም በአድማጮቻችን ስም ከልብ አመሰግናለሁ። አድማጮቻችን፣ ስርጭታችን አሁንም እንደቀጠለ ነው። ቀጣዩ የመዝናኛ ዝግጅታችን ነው። በነገራችን ላይ በፌስቡክ የቀጥታ ስርጭታችን የምትከታተሉ አድማጮቻችን ዛሬ በቴክኒክ ምክንያት ዘግየት ብለን ነው የጀመርነው። ለዚህ ደግሞ ይቅርታ እንጠይቃለን። አሁን በቀጥታ ወደ መዝናኛ ዝግጅታችን እንሻገራለን። የዛሬው የመዝናኛ ዝግጅታችን ከቅርብ ጊዜ ወዲህ በአፋን ኦሮሞ ሙዚቃዎቿ ተወዳጅነትን እያተረፈች የመጣችውን መርጊቱ ወርቅነህን እንግዳው አድርጎ ጋብዟል። ዝግጅቱን እንድታደምጡ